ዛሬ በእንግሊዝ 150ኛው የኤፍኤ ካፕ ውድድር የፍጻሜውን ያገኛል እና ከዚህ የፍጻሜ ጨዋታ ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። ቼልሲና ሊቨርፑል የሚያደርጉት ጨዋታ ምሽት 12 ሰዓት ከ45 ላይ በዌምብሌይ ስቴዲየም ይደረጋል። እነዚህ ሁለት ቡድኖች ከዚህ ቀደም በካራባኦ ዋንጫ ተገናኝተው ያው ጨዋታው 0-0 ይጠናቀቅ፣ ያው መደበኛውም ሆነ ጭማሪው ሰዓት 0-0 ተጠናቆ በመለያ ምት ሊቨርፑል ያሸንፍ እንጂ ምናልባት ዘንድሮ ካየናቸው ቆንጆ ከሚባሉ ጨዋታዎች መካከል አንዱን አስመልክተውናል። የምናስታውስ ከሆነ ሁለቱም ግብ ጠባቂዎች በዚህ ጨዋታ ላይ በጣም አስደናቂ የሚባል ብቃት ነበር የነበራቸው። በዛኛው ጨዋታ ላይ አስደናቂ የሚባል ብቃት ነበር የነበራቸው እና ብዙ ነገሮች ሊባልለት የሚችል አይነት ጨዋታ ነው። የዛሬው ጨዋታ ደግሞ ምን አይነት መልክ ሊኖረው ይችላል የሚለው ነገር እናነሳለን። ሊቨርፑል ከዛ ዋንጫ እድሉ በኋላ ለሌሎች ዋንጫዎችም እየተፎካከረ ነው የሚገኘው። በእንግሊዝ ፕሪሚየር ሊግ ከሊጉ መሪ ማንቸስተር ሲቲ በአንድ ጨዋታ ርቀት ላይ ነው የሚገኘው። በአውሮፓ ቻምፒየንስ ሊግ ለፍጻሜ ቀርቧል። በኤፍኤ ካፕም እንደዚሁ ለፍጻሜ የቀረበበት ነው ውጤት ነው የተመዘገበው። ከረጅም ዓመታት በኋላ ነው ሊቨርፑል በኤፍኤ ካፕ ፍጻሜ ሲደርስ እና ዋንጫውንም ደግሞ ለማንሳት ምናልባት እንደ አውሮፓውያን አቆጣጠር ከ2006 በኋላ ሊቨርፑል ይህንን ዋንጫ አላነሳም እና እንዴት ባለ ሁኔታ በዚህ ጨዋታ ላይ ሊቀርብ ይችላል የሚለውን ነገር ለመመልከት እንሞክራለን። ከዛ ባሻገር የእንግሊዝ ፕሪሚየር ሊግ 37ኛ ሳምንት ጨዋታዎች ነገ ይደረጋሉ። ወሳኝ የሚባሉ ጨዋታዎች ይኖራሉ። እነዚህንም ጨዋታዎች እናነሳለን። ዌስትሃም ከማንቸስተር ሲቲ ጋር የሚያደርጉት ጨዋታ የሊጉን የዋንጫ ፉክክር ብቻ ሳይሆን በቀጣዩ ውድድር ዘመን በኤሮፓ ሊግ ላይ የሚሳተፈውንም ቡድን የመለየት አቅም ያለው ጨዋታ ነው። ከዛ ባሻገር ቶተናምና በርንሊም ደግሞ የአውሮፓ ቻምፒየንስ ሊግ ተሳታፊና በሊጉ የሚሰንብተውን ቡድን ለመለየት የሚደረግ ጨዋታ ነው። ምናልባት በርንሊ ምንም እንኳን በዚህ ሰፋ ባለ ወይም ደግሞ ቢያንስ ከዚህ ከተከታዩ ሊድስ ባነሰ የጎል ዕዳ ላይ ቢገኝም ተመሳሳይ ነጥብ ነው ያላቸው። ቶተናምና አርሰናልም ደግሞ ያላቸው የነጥብ ልዩነት እጅግ በጣም ጠባብ ነው እና በአውሮፓ ቻምፒየንስ ሊግ ለመሳተፍ አርሰናልና ቶተናም እየተፎካከሩ ይገኛሉ። በሊጉ ደግሞ ለመሰንበት ሊድስ ዩናይትድና በርንሊ የሚያደርጉትን ፉክክር ይኖራል። እሱ እናነሳለን። አትሌቲኮ ማድሪድ እና ሴቪያም ደግሞ በስፔን ላሊጋ ለሶስተኛ ደረጃን ይዞ ለማጠናቀቅና በቀጣይ የውድድር ዘመን በአውሮፓ ቻምፒየንስ ሊግ ላይ የሚሳተፈው ቡድን በቀጣይ የሚሳተፈው ቡድን የትኛው ነው? ማጣሪያስ የሚያደርገው ቡድን በእርግጥ ሁሉም ቡድኖች በቀጥታ ይሳተፋሉ እና ቢያንስ ሶስተኛ ደረጃን ይዞ ለማጠናቀቅ እና በቀጣይ የውድድር ዘመን ራሱን አደራጅቶ ራሱን አጠንክሮ የባርሴሎናና የሪያል ማድሪድ ተፎካካሪ ሆኖ ለመምጣት የትኛው ቡድን የተሻለ የስነ ልቦና ስንቅ ይዞ ይወጣል የሚለው ነገር የሚለይበት ጨዋታ ይደረጋል። በጣሊያን ሴሪያም እንደዚሁ ነገ ሁለቱ ለዋንጫ የተፎካከሩ የሚገኙ ቡድኖች የሚያደርጉት ጨዋታ ይኖራል። በተለይ ደግሞ ኤሲ ሚላንና አታላንታ የሚያደርጉት ጨዋታ ትልቁን ትኩረት የሚያገኝ ጨዋታ ነው። እነዚህን ጉዳዮች እናነሳለን። ከምናነሳቸው አጫጭር ጉዳዮች መካከል ደግሞ የእንግሊዝ ፕሪሚየር ሊግ የውድድር ዘመኑ ከዋክብት እጩዎች ይፋ ተደርጓል። በተጫዋቾች፣ በወጣት ተጫዋቾች እንደዚሁም ደግሞ በአሰልጣኞች እጩዎች ታውቀዋል። እነዚህ እጩዎች እነማን ናቸው የሚለውን ነገር ዛሬ ከሚደረጉ ሌሎች ጨዋታዎች ጋር አያይዘን እናነሳለን። ሌሎች አጫጭር ጉዳዮችም ይኖሩናል። እኛ እነዚህን ጉዳዮች እያነሳን ወደ አድማጮቻችን ስናደርስ አድማጮቻችን ደግሞ ከወዲሁ እያደረጉት እንዳሉት ሁሉ ሀሳብ አስተያየቶችና ጥያቄዎች ካሏቸው ቢያደርሱን መልሰን ወደ እነርሱ እያደረሰን ቆይታ የምናደርገው። ማንቸስተር ዩናይትድ ፍሬንኪ ዲዮንግን ከባርሴሎና በ60 ሚሊዮን ዩሮ ለማስፈረም ከስምምነት ላይ ስለመድረሱ ነው እየተነገረ የሚገኘው። የማቲያስ ደሊክት ጉዳይ ግን እስካሁን ድረስ እልባት አላገኘም። ዛሬ የሚደረጉ ጨዋታዎችን እናንሳ። በእርግጥ ትናንትና ምሽት በካፍ ሻምፒዮንስ ሊግ አንድ ጨዋታ ተደርጎ ነበር። ዋይዳድ ካዛብላንካ ከፔትሮ አትሌቲኮ ጋር ያደረጉት ጨዋታ 1-1 ተጠናቆ በድምር ውጤት ዋይዳድ ካዛብላንካ 4-2 በማሸነፍ ለካፍ ሻምፒዮንስ ሊግ የፍጻሜ ውድድር አልፏል። ዛሬም እንደዚሁ ሴቲፍ ከአልአህሊ ጋር የሚያደርጉት ጨዋታ ይኖራል። ይህንን ጨዋታ የመጀመሪያውን ዙር አልአህሊ 4-0 አሸንፎ ወደ ቀጣዩ ዙር አንድ እግሩን ያሳለፈበት ውጤት ተመዝግቦ ነው እንግዲህ ይህንን ጨዋታ የሚያደርገው። በዛሬው ጨዋታ ላይ ምን አይነት ውጤት ይመዘገባል የሚለው ነገር የሚታይ ነው የሚሆነው። ዛሬ በጣሊያን ሴሪያ ኢምፖሊ ከሳለርኒታና፣ ኡዲኒዜ ከስፔዚያ፣ ሄላስ ቬሮና ከቶሪኖ ይጫወታሉ። በስፔን ላሊጋ ደግሞ ኤስፓኞል ከቫሌንሲያ ጋር የሚያደርጉት ጨዋታ ይኖራል። በእንግሊዝ ኤፍኤ ካፕ ትልቁና ተጠባቂው ጨዋታ ምሽት 12 ሰዓት ከ45 ቼልሲን ከሊቨርፑል የሚያገናኘው ጨዋታ ነው። ምናልባት ይህ ጨዋታ በሁለቱም አሰልጣኞች፣ ጀርመናውያኑ አሰልጣኞች ድጋሚ ለሌላ ዋንጫ የሚገናኙበት ጨዋታ ነው።
ቼልሲ የውድድር ዘመኑን በስኬት ማጠናቀቅ ካለበት ይህንን ዋንጫ አንስቶ ነው።
ብቸኛ እንግዲህ ዋንጫ ተስፋው ይሄ ነው።
ሜሰን ማውንትም ይህንን ነገር ነበር ሲያነሳ የነበረው ከጨዋታ በፊት በነበረው መግለጫ ላይ፣ ይሄኛውን የውድድር ዘመን ስኬታማ ሆነን አጠናቀቅን ማለት ካለብን ይህን የኤፍኤ ካፕ ዋንጫ አንስተን ነው የሚል ነገርን እያነሳ ነበር ይገኝ የነበረው። ግን ይህ የዚህ የኤፍኤ ካፕ ውድድሩ ራሱ ስትመለከተው በተለይ እነ ፔፕ ጋርዲዮላ ከመጡ በኋላ የእንግሊዝ ፕሪሚየር ሊግ continental በሚባሉ አሰልጣኞች ወይም ደግሞ እንግሊዛውያን ባልሆኑ አሰልጣኞች ከተያዘ በኋላ ትኩረታቸው በሙሉ እነዚህ አሰልጣኞች ሊጉና የአውሮፓ ቻምፒየንስ ሊግ ተሳትፎ እንደዚሁም ደግሞ የአውሮፓ ቻምፒየንስ ሊግ ፉክክር ላይ ሆኗል። ኤፍኤ ካፕ ከዚህ ቀደም ይሰጠው የነበረውን ያክል ክብር እየተሰጠው አይደለም በሚል ብዙዎች ይከራከራሉ።
አይደለም።
አሳማኝም የሚሆን መከራከሪያ ይመስለኛል። በእርግጥ ከዛ በኋላ እነ ፔፕ ጋርዲዮላ አይደለም ለኤፍኤ ካፕ፣ ለሊግ ካፕ፣ ለካራባኦ ዋንጫ ጭምር ዋነኛ ቡድናቸውን እያሰለፉ ወይም ደግሞ የመጀመሪያ ተመራጭ ስብስባቸውን እያሰለፉ ሲጫወቱን ተመልክተናል። ግን በተለይ በመጀመሪያዎቹ ዓመታት ላይ እነ ፔፕ ትኩረታቸውን ለእንግሊዝ ፕሪሚየር ሊግ በመስጠት፣ ቢያንስ በሀገር ውስጥ ውድድሮች እንኳን የምንመለከተው ከሆነ ለእንግሊዝ ፕሪሚየር ሊግ በመስጠት የኤፍኤ ካፕን ክብር አሳንሰውታል በሚል ይተቹ ነበር። ዛሬ ግን እነዚህ ሁለት ቡድኖች የውድድር ዘመኑን በሀገር ውስጥ እንኳን ስኬታቸው የምናነጻጽራቸው ከሆነ የውድድር ዘመኑ እንደ ስኬት ሊታይበት የሚችልና ድጋሚ የኤፍኤ ካፕ ውድድር የቀደመ ክብሩን ያክል እንኳን ባይሆን ጥቂት ከዛ ክብሩ ላይ መለስ ያለ ወይም ደግሞ ሻል ያለ ክብር መልሶ የሚያገኝበት አይነት ጨዋታ ይሆናል ተብሎ ነው የሚጠበቀው ይህ ጨዋታ። አሰልጣኝ የርገን ክሎፕም ያንን ነገር ነው ያነሱት። ያው ተጫዋቾቼ የጨዋታ መደራረብ ቢኖርባቸውም ይህንን ዋንጫ ለማንሳት አሁንም በቁርጠኝነት እንታገላለን የሚል ነገርን አንስተዋል። ከዛ ባሻገር ራሳቸው ቶማስ ቱኸልም ይሄኛውን የውድድር ዘመን ቢያንስ በስኬት እናጠናቅቅ ዘንድ በጣም አስቸጋሪ ከነበረ እና ለደጋፊዎቻችን ይረብሽ ከነበረ የውድድር ዘመን በኋላ የብርሃን ጭላንጭል እናሳይ ዘንድ ይህንን ጨዋታ ለማሸነፍ እንሞክራለን። ግን የምንገጥመው ጠንካራው ሊቨርፑልም ቢሆንም እግር በእግር ከሊቨርፑል ጋር ተፎካክረን ይህንን ዋንጫ ለማንሳት እንሞክራለን የሚል ነገር እናንስተዋል። አንድ ቁጥር እየተመለከትኩ ነበር ከቼልሲው ተጫዋች ሜሰን ማውንት ጋር በተያያዘ።
ሜሰን ማውንት
ሜሰን ማውንት በዌምብሌ አምስት የፍጻሜ ጨዋታዎችን አድርጎ አምስቱንም ተሸንፏል።
ዌምብሌ አምስቱንም ተሸንፏል።
በብሔራዊ ቡድንም በክለብም ማለት ነው። እና በዛሬው ጨዋታ ላይ ቶማስ ቱሄል ያሰልፉታል የሚለው ነገር የሚታይ ነው የሚሆነው። ግን በቼልሲ በኩል
ምንም ጥርጥር አይኖረውም። ሜሰን ማውንት እንግዲህ ክለቡን ከያዙ ተጫዋቾች አንዱ ነው በዘንድሮው season።
አዎ፣ ግን ይሄ superstition የሚባል ነገር አለ አይደል? ይሄ አጉል እምነት ወይም ደግሞ ምክንያት የለሽ እምነት የምትለው አይነት።
እውነት ነው።
ከዛ
ምናልባት እሱ ከተጋባባቸው
ደግሞ እሳቸው እንደዚህ አይነት ነገር አለባቸው። ምክንያቱም ከዚህ ቀደም የሻምፒየንስ ሊግ ዋንጫን ሲያነሱ ከፓሪስ ሰን ዠርመን ጋር ለፍጻሜ ደርሰው ከዛ በኋላ በቀጣዩ ውድድር ዘመን ከቼልሲ ጋር ነበር ዋንጫውን ያነሱት የምታስታውስ ከሆነ። እና ከፓሪስ ሰን ዠርመን ጋር ለፍጻሜ መድረሳቸውን ሲያውቁ የፓሪስ ሰን ዠርመን ፕሬዚዳንት ናስር አል ከላይፊ አንድ ጫማ ሰጥቷቸው ነበር። ይህንን ጫማ አርግ፣ የፍጻሜው ቀን ይህንን ጫማ አርገህ ቡድንህን ከመራህ በእርግጠኝነት ዋንጫ እናነሳለን ብሏቸው ነበር። ግን ቱኸል እግራቸውን ተሰብረው በዛ ጨዋታ ላይ እንደውም እግራቸውን ታሽገው ነበር እና ያንን ጫማ ማድረግ አልቻሉም ነበር። ከቼልሲ ጋር የፍጻሜ ጨዋታ ከማንቸስተር ሲቲ ጋር ከመጫወታቸው በፊት አስታውሰው ያንን ጫማ አድርገው ነበር ያንን ጨዋታ መርተውት የነበረው እና አሸነፉ። ስለዚህ እንደዚህ አይነት ነገር ሊኖርባቸው ይችላል። በካለም ሀድሰን ኦዶይ፣ ማቴዎ ኮቫቺች እና በቤን ቺልዌል በቼልሲ በኩል የማይሰለፉ ተጫዋቾች ናቸው። ፋቢኒዮ ለአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ይደርሳል ያሉት የርገን ክሎፕ በዚህኛው ጨዋታ ብራዚላዊን አማካይ ብቻ አያሰልፉትም ተብሎ ነው እየተጠበቀ የሚገኘው። ግን ከወዲሁ ለቻምፒየንስ ሊጉ ጨዋታ ሲሉ በርከት ያሉ ተጫዋቾቻቸውን እያሳረፉ ይገኛሉና በዛሬው ጨዋታ ላይ ቢያንስ ቁልፍ ለሚሏቸው ተጫዋቾች ቢያንስ ተጠባባቂ ወንበር ላይ ጀምረው ጨዋታውን ከተጠባባቂ ወንበር እንዲጀምሩ ሊያደርጓቸው ይችላሉ። በእንግሊዝ ፕሪሚየር ሊግ ነገ የሚደረጉ ተጠባቂ ጨዋታዎች አሉ። ቶተናም ከበርንሊ ቀን 8 ሰዓት ላይ የሚደረግ ጨዋታ ነው። ከዛ ባሻገር ዌስትሃም ከማንቸስተር ሲቲ 10 ሰዓት ላይ ይጫወታሉ። አስቶን ቪላ ከክሪስታል ፓላስ፣ ሊድስ ዩናይትድ ከብራይተን ኤንድ ሆቭ አልቢዮን፣ ወልቭስ ከኖርዊች እና ዋትፎርድ ከሌስተር ሲቲ የሚያደርጉት ጨዋታ ይኖራል። ኤቨርተን ከብሬንፈርድ ደግሞ ምሽት 12 ሰዓት ከ30 ላይ ይጫወታሉ። በጣሊያን ሴሪያ 37ኛ ሳምንት ቦሎኛ ከሳስኦሎ 7 ሰዓት ከ30 ላይ ሲጫወቱ ናፖሊ ከጄኖዋ፣ ኤሲ ሚላን ከአታላንታ፣ ናፖሊ ከጄኖዋ 1 ሰዓት ላይ፣ ኤሲ ሚላን ከአታላንታ 1 ሰዓት ላይ፣ እንደዚሁም ደግሞ ካሊያሪ ከኢንተር ምሽት 3 ሰዓት ከ45 የሚደረግ ጨዋታ ነው። እነዚህ ሁለት ቡድኖች በ2 ነጥብ ልዩነት እንግዲህ ፉክክር ውስጥ ሆነው ሁለት ጨዋታዎች ብቻ ቀርቷቸው የነገውን ጨምሮ ለሻምፒዮንነቱ እየተፎካከሩ የሚገኙ ቡድኖች ናቸው። በስፔን ላሊጋ 37ኛ ሳምንት ነገ ምሽት 2 ሰዓት ከ30 ላይ አትሌቲኮ ማድሪድ ከሴቪያ፣ ካዲዝ ከሪያል ማድሪድ፣ ሄታፌ ከባርሴሎና፣ ቪያሪያል ከሪያል ሶሲዳድ። ይህ ጨዋታ በአውሮፓ ቻምፒየንስ ሊግ እና በኤውሮፓ ሊግ ማን ይሳተፋል የሚለውን ቡድን ለመለየት የሚደረግ ጨዋታ ነው። ቤቲስ ከግራናዳ፣ ሴልታ ቪጎ ከኤልቼ ከነገ ከሚደረገው የስፔን ላሊጋ በርካታ ጨዋታዎች መካከል ነው የሚጠቀሱት። ዌስትሃምና ማንቸስተር ሲቲ የሚያደርጉትን ጨዋታ ስንመለከት ዌስትሃም በኤውሮፓ ሊግ የመሳተፍ እድሉን ይበልጥ ለማስፋት ማንቸስተር ሲቲን ማሸነፍ የሚጠበቅበት ጨዋታ ነው። ማንቸስተር ሲቲ ደግሞ ስህተት በማይፈቅደው ከሊቨርፑል ጋር የነበረውን ፉክክር ቢያንስ እስካሁን ድረስ ባለው ሂደት ተሳክቶለታል ብሎ ማንሳት ይቻላል። ነገ ለንደን ኦሎምፒክ ስቴዲየም ላይ የሚያደርገው ጨዋታ ይህንኑ ስኬታማ ጉዞን ያስቀጥልበታል የሚለው ነገር ነው የሚጠበቀው። ከሊቨርፑል ጋር 2-2 ከተለያየበት ጨዋታ በኋላ ያደረጋቸውን ሁሉንም የሊግ ጨዋታዎች አሸንፏል። በርከት ያለ ጎል እያስቆጠረ ነው።
በሰፊ የጎል ልዩነት ነው። እሱም ደግሞ ተጠቃሚ ያደርገዋል። እስከ ቅርብ የኒውካስትልን ጨዋታ እስኪጫወቱ ድረስ በግብ ክፍያ ሊቨርፑል ነበር ቀዳሚው ቡድን። ከዛ በኋላ በተከታታይ ኒውካስትልና
8 ንጹህ ጎሎች አገኘ፣ 9 ንጹህ ጎሎች አገኘ በአጠቃላይ እና 72 ንጹህ ጎሎች አሉት ማንቸስተር ሲቲ።
9 ንጹህ ጎሎች።
ማንቸስተር ዩናይትድ አንድ ንጹህ ጎል ነው ያለው። አርሰናል 11 ንጹህ ጎል ያለውና ቡድኑ ምን ያክል በርከት ያሉ ጎሎችን የሚያስቆጥር፣ ጥቂት ጎሎች የሚቆጠሩበት ቡድን እንደሆነም ማሳያ ነው ብሎ ማንሳት ይቻላል። በዚህ ጨዋታ ላይ ሚኬል አንቶኒዮ እና ክሬግ ዳውሰን ከጉዳታቸው እንደሚመለሱ አሰልጣኝ ዴቪድ ሞይስ በዌስትሃም በኩል ገልጸዋል። ነገር ግን ሳይድ ቤን ራህማ በዚህ ጨዋታ ላይ አይኖርም ተብሏል። በማንቸስተር ሲቲ በኩል እንደዚሁ አይምሪክ ላፖርትና ፈርናንዲኒሆ ለጨዋታው ዝግጁ መሆን አለመሆናቸውን ከሐኪሞቼ ጋር ከሕክምና ቡድን አባሎች ጋር ተነጋግሬ ወስናለሁ ብሏል ፔፕ ጋርዲዮላ። እነዚህ ተጫዋቾች የማይኖሩ ከሆነ የማንቸስተር ሲቲ መከላከል ክፍል እጅግ በጣም ይሳሳል። ሩበን ዲያዝ የለም፣ ጆን ስቶንስ የለም፣ ናታን አኬ ለጨዋታ ዝግጁ አይደለም። ስለዚህ እነዚህ ተጫዋቾች የማይኖሩ ከሆነ ሲቲ እንዴት ሊሆን ነው? እነዚያ ሁሉ ተከላካዮች ያሉት ቡድን በአንድ ጊዜ ተከላካይ አልባ ሊሆን ነው ወይ የሚል ጥያቄ ነው እየተነሳ የሚገኘው።
ከሞላ ጎደል እንግዲህ ዘንድ ይህን ጨዋታ ካሸነፈ ያው በእጁ እንዳስገባ ነው የሚቆጠረው። ሲቲ ከጎል ክፍያውም አንጻር አቻ ቢወጡ እንኳን የግብ ክፍያው አሸናፊ ስለሚያደርገው ማለት ነው።
አዎ በትክክልም ቶተናምና በርንሊ የሚያደርጉትን ጨዋታ ስንመለከት ማደግ ከመሰንበት ጋር የሚያደርጉት ጨዋታ ነው ብሎ ማንሳት ይቻላል።
እውነት ነው።
ቶተናም ወደ አውሮፓ ቻምፒየንስ ሊግ ማደግን፣ በርንሊ ደግሞ በሊጉ መሰንበትን ይፈልጋሉና እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ነው። ቶተናም ይህንን ጨዋታ የሚያሸንፍ ከሆነ አርሰናልን በልጦ አራተኛ ደረጃ ላይ ይቀመጣል። ግን ክርስቲያን ሮሜሮን በጉዳት ምክንያት በዚህ ጨዋታ ላይ አይሰልፍም። አዲስ ጉዳት ያለበት ተጫዋች ይህ ነው። በርንሊ ደግሞ ማይክ ጃክሰን በሊጉ ላይ ያሰነበቱት ብዙ እየታገሉለት የሚገኘው ቡድን 34 ነጥብና 17 ዕዳ ይዞ 17ኛ ደረጃ ላይ ተቀምጧል። ሊድስ በተመሳሳይ ነጥብ 38 የጎል ዕዳ አለበትና በርንሊ ቢያንስ በሊጉ ለመሰንበት ይህንን ጨዋታ አለመሸነፍ ይበቃዋል የሚል ነገር ነው እየተነሳ የሚገኘው። ግን ቶተናም የቻምፒየንስ ሊግ ተሳትፎን ይፈልጋልና እንደገና በዛ ላይ ደግሞ በሜዳው ነው የሚጫወተው። ከዛ ባሻገር የሰሜን ለንደን ደርቢን 3-0 በሆነ ውጤት አሸንፎ ነውና ይህንን ጨዋታ የሚያደርገው። እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ጥሩ ፉክክር ይታይበታል ተብሎ ነው የሚጠበቀው። ምናልባት ምን አይነት ውጤት ይመዘገብበታል የሚለው ነገር በቀጣይ የሚታይ ነው የሚሆነው። የእንግሊዝ ፕሪሚየር ሊግ የዓመቱ ኮከብ ተጫዋቾች እጩዎች ይፋ ተደርገዋል። አጠቃላይ በተጫዋቾች በኩል ኬቪን ደብሮይና ዦዋ ካንሴሎ ከማንቸስተር ሲቲ፣ ትሬንት አሌክሳንደር አርኖልድ እና መሐመድ ሳላህ ከሊቨርፑል፣ ሰን ሁንግ ሚን ከቶተንሃም፣ ቡካዮ ሳካ ከአርሰናል፣ ጃሮድ ቦወን ከዌስትሃም፣ ጄምስ ዋርድ ፕራውስ ከሳውዝሃምፕተን በእጩነት የተያዙ ተጫዋቾች ናቸው። በወጣት ተጫዋቾች ዘርፍ ደግሞ ትሬንት አሌክሳንደር አርኖልድ፣ ቡካዮ ሳካ፣ የአምናው አሸናፊ ፊል ፎደን፣ አረን ራምስዴል፣ ታይሪክ ሚቼል ከክሪስታል ፓላስ፣ ኮነር ጋላገር በተመሳሳይ ከክሪስታል ፓላስ፣ ምንም እንኳን ተጫዋች የቼልሲ ንብረት ቢሆንም በክሪስታል ፓላስ ለክሪስታል ፓላስ በውሰት ተሰጥቶ እጅግ በጣም ድንቅ የሚባል ብቃትን እያሳየ የሚገኝ ተጫዋች ነው። ሜሰን ማውንትና ዴክላን ራይስ በእጩነት የተካተቱ ናቸው። በአሰልጣኞች በኩል ደግሞ ፔፕ ጋርዲዮላ፣ የርገን ክሎፕ፣ ፓትሪክ ቪዬራ፣ ኤዲ ሆና የብሬንፎርዱ አሰልጣኝ ቶማስ ፍራንክ በእጩነት የተያዙ ናቸው። ኤዲ ሆና ቶማስ ፍራንክ ቡድኖቻቸው ዘንድሮ ተአምራዊ የሚባል ጉዞ ነው የነበራቸው። በተለይ ደግሞ ኒውካስል ዩናይትድ ኤዲ ሆ ሲረከቡት ወራጅ ቀጠና ላይ ይገኝ የነበረ ቡድን ነው። የሊጉ ግርጌ ላይ ይገኝ የነበረ ቡድን ነው። አሁን ግን በሊጉ በቀጣይ ውድድር ዘመን ኮርቶ እንደሚኖር ያረጋገጠ ቡድን ነው። ቶማስ ፍራንክ ደግሞ ብሬንትፎርድን ዘንድሮ ወደ ሊጉ ባሳደጉበት አመት እንግዲህ ብሬንትፎርድ በሊጉ እንዲሰነብት ያደረጉበት መንገድ እጅግ በጣም የሚገርም ነው። ከደጋፊዎቻቸው ጋር የተለየ የስሜት ትስስር ያላቸው አሰልጣኝ እንደሆኑ የተመለከተን እንገኛለን። አንድ ሁለት አጫጭር ጉዳዮችን ለማንሳት ያክል ማንቸስተር ሲቲ በአውሮፓ እግር ኳስ ማህበራት ህብረት ቅጣት ተጥሎበታል። ከአትሌቲኮ ማድሪድ ጋር ባደረገው የሩብ ፍጻሜ ጨዋታ የማንቸስተር ሲቲ ተጫዋቾችና ደጋፊዎች ያልተገባ ነገርን አድርገዋል በሚል ነው እንግዲህ ቅጣት የተጣለበት። 14,000 ዩሮ ቅጣት ተጥሎበታል። 12,000 ፓውንድ አካባቢ ነው። አትሌቲኮ ማድሪድ ከቅጣት ነፃ ሆኗል። ምናልባት ያው 14,000 ዩሮ ለማንቸስተር ሲቲ ባለቤቶች 14 ብር እንደማለት
ምንም ማለት ነው። ኧረ እንደሱም አይደለም፣ 1 ብር ከ40 ሳንቲም ነው።
ያን ያክልም አይሆንም ግን አው ግን ያው ጠንከር ያለ ማስጠንቀቂያም ደርሶታል። አትሌቲኮ ማድሪድ ግን ቅጣት አልተጣለበትም እና ብዙዎች እየተነጋገሩበት ይገኛሉ። ከዚሁ ከማንቸስተር ሲቲ ጋር በተያያዘ ትናንትና የሰርጂዮ አጉዌሮን ሐውልት አስመርቋል። ትናንትና ደግሞ ሰርጂዮ አጉዌሮ ያችን ተአምረኛ ጎል QPR ላይ ያስቆጠረበት 10ኛ ዓመት የተከበረበት ነበር። የኢትዮጵያ ፕሪሚየር ሊግ 23ኛ ሳምንት ጨዋታዎችን ጉዳይ እናስቀድም። ሲዳማ ቡናና መከላከያ ያደረጉት ጨዋታ ነበር አስቀድሞ ረፋድ 4 ሰዓት ላይ የተደረገ ይህ ጨዋታ ምናልባት ሲዳማ ቡና በተለይ በቅዱስ ጊዮርጊስ ከተሸነፈ በኋላ ባደረጋቸው ጨዋታዎች በተከታታይ ነጥቦችን እያገኘ አይደለም የሚገኝ የነበረው። ስለዚህ ቢያንስ እዛው ሁለተኛ ደረጃ ላይ እንኳን ይዞ ለማጠናቀቅና ይህኛውን የውድድር ዘመን ሁለተኛ ደረጃ ይዞ በማጠናቀቅ በቀጣዩ የውድድር ዘመን በካፍ ኮንፌዴሬሽን ዋንጫ ላይ ኢትዮጵያን ለመወከል በሚደረገው ፉክክር ውስጥ ራሱን ለማቆየት በሂሳባዊ ስሌት አሁንም ከዚህ ከዋንጫ ፉክክሩ ውጭ አይደለም እና ምናልባት ቅዱስ ጊዮርጊስ ነጥብ የሚጥል ከሆነ ሲዳማ ቡና በዚህ በዋንጫ ፉክክር ውስጥ አለሁበት የሚለውን ውጤት ለማስመዝገብ የሚያደርገው ጨዋታ ነበር። ከዛ ባሻገር ደግሞ በአሰልጣኝ ዮርዳኖስ አባይ መሪነት እጅግ በጣም እየተሻሻለ የመጣው መከላከያ ደረጃውን ይበልጥ ለማሻሻል እና ቢያንስ በዚህ በሊጉ የደረጃ ሰንጠረዥ ከወገብ በላይ ሆኖ ለማጠናቀቅ የሚያደርገውን ጥረት ይበልጥ የሚያጠናክርበት ጨዋታ ነበር። ይህ ጨዋታ ገና ከጅምሩ አንስቶ ጎሎች የነበሩበት፣ ሲዳማ ቡና በኳስ ቁጥጥሩ፣ መከላከያ ደግሞ በጨዋታ ቁጥጥሩ የተሻለ የነበሩበት ጨዋታ ነበር ብሎ ማንሳት ይቻላል። በዚህ ጨዋታ ላይ ቢኒያም በላይ ገና ጨዋታ በተጀመረ በሁለተኛው ደቂቃ ጎል አስቆጥሮ መከላከያን ቀዳሚ አድርጎ ነበር። ተሾመ በላቸው በአራተኛውና በ41ኛው ደቂቃ ተጨማሪ ጎሎችን አክሏል። አዲሱ አቱላ 54ኛው ደቂቃ ላይ እንደዚሁ ተጨማሪ ጎል አክሎ የሲዳማ የመከላከያ መሪነት ሰፍቶ ነበር። ክሌመን ቦዬ 68ኛው ደቂቃ ላይ የመከላከያው ግብ ጠባቂ ጎል አስቆጥሯል። ዳዊት ተፈራ 18ኛው ደቂቃ ላይ እንደዚሁም ደግሞ ይገዙ ቦጋለ ደግሞ 73ኛው እና መደበኛው የጨዋታ ክፍል ጊዜ ተጠናቆ በተጨማሪ ባከነ ሰዓት ሁለት ጎሎችን አስቆጥረው ሲዳማ ቡና ቢያንስ በዚህ ጨዋታ ላይ የተሸነፈበት የጎል ልዩነት እንዳይሰፋ የሆነበት ውጤት ተመዝግቧል። ውጤቱን ተከትሎ መከላከያ 30 ነጥብና አንድ ጎል ይዞ ሰባተኛ ደረጃ ላይ ሲቀመጥ፣ ሲዳማ ቡና ደግሞ 34 ነጥቦችና 6 ጎል ይዞ አምስተኛ ደረጃ ላይ ቀርቷል። ሐዋሳ ከተማና አዲስ አበባ ከተማ ያደረጉት ጨዋታ 2-2 ሲጠናቀቅ ካሉንጂ ሞንዲያ ራሱ ላይ ባስቆጠረው ጎል 8ኛው ደቂቃ ላይ ባስቆጠረው ጎል አዲስ አበባ ከተማ መሪነቱን ጨብጦ ነበር። ይህ ጨዋታ ለአዲሱ የአዲስ አበባ ከተማ አሰልጣኝ ጳውሎስ ጌታቸው የመጀመሪያ ጨዋታቸው ነበር፣ ወይም ደግሞ እዚህ ተጠባባቂ ወንበር ላይ ሆኖ ቡድናቸውን የመሩበት የመጀመሪያ ጨዋታቸው ነበር። ብሩክ በየነ 31ኛው ደቂቃ ላይ ከፍጹም ቅጣት ምት ባስቆጠራት ጎል ቡድኑን እንደዚሁ መልሶ አቻ አድርጎ ነበር። 49ኛው ደቂቃ ላይ ደግሞ ዳንኤል ደርቤ ከቀኝ መስመር ያሻማለትን ኳስ በግንባሩ ገጭቶ ቡድኑን መልሶ ቀዳሚ አድርጎ ነበር። ኋላ ላይ ግን ሪችሞንድ ኦዶንጎ 56ኛው ደቂቃ ላይ ያስቆጠራት ጎል አዲስ አበባ ከተማ ከዚህ ጨዋታ እንዳይሸነፍና አንድ ነጥብ ይዞ እንዲወጣ ያደረገች ጎል ሆናለች። አዲስ ፋሲል ከነማና ባህር ዳር ከተማ ደግሞ 10 ሰዓት ላይ ያደረጉት እና የጣና ደርቢ ተብሎ የሚል ስያሜ እየተሰጠው የሚገኘው ጨዋታ በፋሲል ከነማ 1-0 አሸናፊነት ሲጠናቀቅ ፍቃዱ አለሙ 88ኛው ደቂቃ ላይ 87ኛው ደቂቃ ላይ ከፍጹም ቅጣት ምት ነው ብቸኛውን ጎል ያስቆጠረው። የአሰልጣኝ ኃይሉ ነጋሽ ቡድን ከቅዱስ ጊዮርጊስ ጋር ያለው የነጥብ ልዩነት ወደ 8 ጠቧል። እነዚህን ጨዋታዎች ጥቂት በዝርዝር ለመመልከት ያክል ፋሲል ከነማና ባህር ዳር ከተማ ያደረጉትን ጨዋታ እናስቀድም። ምናልባት ይህ ጨዋታ ሁለቱ ቡድኖች ከሚገኙበት ደረጃ አንጻር እና ካለውም ደግሞ የደርቢነት ስሜት አንጻር የትናንትናው ጨዋታ በደጋፊዎች ከፍተኛ የሆነ የድጋፍ ድባብ ታጅቦ ነበር የተጀመረው። የሁለቱም ቡድኖች ደጋፊዎች ያው ጨዋታው የሚደረግበት ቦታ ለሁለቱም ከተሞች ወይም ደግሞ ሁለቱም ደጋፊዎች ለሚገኙበት አቅራቢያ የሚባል ባህር ዳር እዛው
አቅራቢያ የሚባል ቦታ ስለሆነ ባህር ዳር ባህር ዳር ነው፣
እንደዚሁም ደግሞ ፋሲልም ደግሞ ጎንደር ነው የሚገኘው።
ጎንደርም
ያን ያክል ሩቅ የሚባልም አይነት አይደለም እና እነዚህ ሁለት ቡድኖች በደጋፊዎቻቸው ታጅበው ያደረጉት ጨዋታ ነበር። ምናልባት ባህር ዳር ከዚህ ይህንን ጨዋታ ካጠላበት የወራጅነት ስጋት ነፃ ለመሆን የፈለገው ጨዋታ ነበር። ፋሲል ከነማ ደግሞ ከቅዱስ ጊዮርጊስ ቀጥሎ በሊጉ የደረጃ ሰንጠረዥ ላይ የሚገኘው ቡድን እርሱ ነው እና በመካከላቸው ያለው የነጥብ ልዩነት ባለ ሁለት አሃዝ ደርሶ ነበር። ቅዱስ ጊዮርጊስ ደግሞ ከወላይታ ዲቻ ጋር ያደረገው ጨዋታ 0-0 ተለያይቶ ነጥብ መጣሉን ተከትሎ ፋሲል ይህንን ልዩነት የማጥበብ እድል ነበረው።
አቻ ልዩነት ለማጥበብ
ከዛ ባሻገር ደግሞ አሁን እንዳነሳነው ለደጋፊዎቹ ይበልጥ ቀረብ ብሎ የሚያደርገው ጨዋታ ስለሆነ የሊጉ መሪ ላይ ይበልጥ ጫና ፈጥሮ ለመጫወት የደጋፊዎቹን ድጋፍ ይበልጥ የሚያገኝበት፣ ከጨዋታዎች ነጥቦችን ለመሰብሰብ ይበልጥ የሚመቸው አይነት atmosphere ላይ ሆኖ የሚያደርጋቸው ጨዋታዎች ናቸው ከዚህ በኋላ የሚኖሩት። የአሰልጣኝ ለውጥ ካደረገም በኋላ ይህ ቡድን እጅግ በጣም የተሻሻለ ቡድን እንደሆነ በተከታታይ ጨዋታዎች እያሸነፈ እያሳየን ይገኛል። ግዴታ ጨዋታዎችን በፍጹም የበላይነት ወይም ደግሞ በብልጫ አይደለም እያሸነፈ የሚገኘው ፋሲል። አንዳንድ ጨዋታዎች ላይ ቢቸገርም ከተቸገረባቸውም ጨዋታዎች 3 ነጥቦችን ይዞ እየወጣ ነው የሚገኘው እና ቢያንስ ከዚህ ከሌሎቹ አንጻር በትክክልም የቅዱስ ጊዮርጊስ ተፎካካሪ የሚመስለው እርሱ ነው። አሁንም በመካከላቸው ያለው የነጥብ ልዩነት ጉልህ ሊባል የሚችል አይነት ልዩነት ቢሆንም ይህን ልዩነት ለማጥበብ ፋሲል እየሄደበት ያለበት መንገድ በማሸነፍ መታጀብ ነበረበትና የትላንትናውን ጨዋታ በእንደዚህ አይነት መንፈስ ውስጥ ሆነው ነበር እነዚህ ሁለት ቡድኖች የጀመሩት። ግን ከጨዋታው ጅምር አንስቶ ቀድሞ ወደ ጎል በመድረሱ በኩል ባህር ዳር ከተማዎች ቀዳሚ ነበሩ። አሊ ሱሌይማን በጨዋታው የመጀመሪያዎቹ ደቂቃዎች ላይ እድል አግኝቶ ነበር። ይህንን እድል ሳይጠቀምበት ቀርቷል። ከዛ በኋላ ግን ፋሲሎች በትዕግስት ከራሳቸው የጎል ክልል ኳስን እየተቆጣጠሩ ኳስን በዚህ በ build up ወይም ደግሞ በተደራጀ መቀባበል ኳስን መስርተው ይዘው በመውጣት ነበር ወደ ተጋጣሚ ጎል ክልል ለመድረስ ሲሞክሩ የነበረው።
በመመስረት
ግን ያ ሙከራቸው አልተሳካም። ገና መሀል ሜዳም ሳይደርሱ ነበር በባህር ዳር ከተማ ተጫዋቾች ፕሬስ እየተደረጉ ኳሱ ይነጠቅ የነበረው። የባህር ዳር ከተማ ተጫዋቾችን በመልሶ ማጥቃት የፋሲል ከነማ ተጫዋቾችን ኳስ በመንጠቅ ወደ ፋሲል የጎል ክልል በመድረስ እድሎችን ለመፍጠር ሞክረው ነበር። ግን ያንን ነገር በትክክል ተግብረውት ይሄ ነው የሚባል አደጋ ለመፍጠር፣ ይሄ ነው የሚባል ግልጽ የሚባል ሙከራ ለመፍጠር በርከት ያሉ ደቂቃዎች ፈጅተውባቸው ነበር። 26ኛው ደቂቃ ላይ አሊ ሱሌይማን ከፍጹም አለሙ ያገኘው ኳስ ግልጽ እድል ነበር። ይህንን ኳስ እንደ አጥቂነቱ ማስቆጠር ይገባው የነበረው ኳስ ነበር። ግን ያንን ኳስ ወደ ውጭ ነው የመታው ጭምርና ምናልባት ለባህር ዳሮች በመጀመሪያው አጋማሽ ያውም ደግሞ በመጀመሪያው የጨዋታ ክፍለ ጊዜ ሊያስቆጭ የሚችለው አጋጣሚ ይሄ ነው ብሎ ማንሳት ይቻላል። 31ኛው ደቂቃ ላይ ኦኪኪ አፎላቢ ከቅጣት ምት ያደረገው ሙከራ ደግሞ በፋሲል ከነማ በኩል ሊጠቀስ የሚችል እንደ መጀመሪያ ሙከራ ሊጠቀስ የሚችል አጋጣሚ ነው። ይህ ጨዋታ የደርቢ ስሜት እንደመኖሩ መጠን ብዙ አካላዊ ንክኪዎች የነበሩበት፣ ከዛ ባሻገር ደግሞ ብዙ ጥፋቶች ሲሰሩ የነበሩበት፣ ካርዶችም ደግሞ የተመዘዙበት ጨዋታ ነበር። ገና በመጀመሪያው አጋማሽ መጠናቀቂያ ላይ ፍጹም አለሙ በሁለተኛ ቢጫ ከሜዳ እንዲወጣ ተደርጓል በሰራው ጥፋት ምክንያት። ምናልባት የተጫዋች የሁለተኛው ቢጫ ካርድ ሲሰጠው ከመስመር ዳኛው፣ ከረዳት ዳኛውና ከመሀል ዳኛው ጋር ጭምር የገባበት እሰጥ አገባ ግን በተደጋጋሚ እንደምንለው አንድ ጊዜ ዳኛው ውሳኔ ከተወሰነ በኋላ ተጫዋቾች የፈለገውን አይነት ተቃውሞ ቢያሰሙ፣ ያውም ደግሞ ተቃውሞ የሚያሰሙበት መንገድ አግባብ የሌለው ሆኖ ሳለ የፈለገውን አይነት ተቃውሞ ቢያሰሙ የዳኛ ውሳኔ አንዴ ከተወሰነ ተወሰነ ነው። ይበልጥ ራስንም ሆነ ቡድንን ለጉዳት የሚዳርግ ለተጨማሪ ቅጣት ራስ መጋበዝ ካልሆነ በስተቀረ በእንደዚህ አይነት ስሜታዊነት ውስጥ ሆኖ ከዳኛ ጋር መጨቃጨቅ፣ በተለይ ደግሞ ከረዳት ዳኞች ጋር የሚደረግ ደግሞ ንትርክ ክለቡንም ሆነ ራስን ለቅጣት የሚዳርግ እንደዚሁም ደግሞ የቡድንንም ስሜት የሚረብሽ አይነት ነውና እንደዚህ አይነት ነገሮች ተስተውሎ ነበር በትላንትናው ጨዋታ ላይ። ያ ነገር ተገቢ አይደለም። አሁንም ቢታረሙ ቢስተካከሉ የሚለው ነገር መነሳት አለበት። ሁለተኛው አጋማሽ ደግሞ እንደተጀመረ ከጥቂት ደቂቃዎች በኋላ ያሬድ ባየህ የፋሲል ከነማው አምበል በተመሳሳይ እንደዚሁ በሁለተኛ ቢጫ ከሜዳ ወጥቷል። ተመስገን ደረሰ ላይ በሰራው ጥፋት ነው ያሬድ ባየህ ሁለተኛ ቢጫውን ተመልክቶ ከሜዳ የወጣው። ግን ከፍጹም አለሙ ደግሞ በተቃራኒ መልኩ ያሬድ ባየህ ይህንን የቢጫ ካርድ ሲመለከት ግራ በተጋባ ስሜት ውስጥ ሆኖ ውሳኔውን በጸጋ ተቀብሎ ነበር ከሜዳ ሲወጣ የተመለከትነው እና እንደ አምበልነቱ እንደ ቡድን መሪነቱ ያሳየው ምግባር ያው ካርዱን መመልከቱ ተገቢ ባይሆንም ቡድኑን የሚጎዳ ቢመስልም ቢያንስ ግን ይሄ ውሳኔው ሲወሰን የነበረው ምላሽ ወይም ደግሞ ውሳኔው የተቀበለበት መንገድ ለሌሎች ተጫዋቾችም አርአያ ሊሆን የሚገባ ነው። አንዳንድ ጊዜ ተጫዋቾቻችን ተገቢ ያልሆነ ነገር ሲያደርጉ ብቻ ሳይሆን እንደዚህ መልካም የሆነ ነገርም ደግሞ ሲያደርጉ ለሌሎች ተጫዋቾች አርአያ የሆኑ ተግባራትን ደግሞ ሲፈጽሙም እንደዚህ credit ኡ መስጠት ያስፈልጋልና ትላንትና ያሬድ ባየህ የወሰነው ውሳኔ ወይም ደግሞ ያሳየው አጠቃላይ ባህሪ ያው እግር ኳሳዊ ጨዋነቱን ያስመሰከረ ነው።
እግር ኳሳዊ ጨዋነትን ያስመሰከረ ነው።
ግን ይህ ተከላካይ ዘንድሮ ያው በዚህኛው ዓመት ብቻ በብሔራዊ ቡድንም ሆነ በክለብ ደረጃ የተመለከተው ሶስተኛው የቀይ ካርድ ሆኗል እና ከዛ በኋላም ጥቂት ሙከራዎች ቢኖሩም ይህ ነው የሚባል የግልጽ የምትለው አይነት የጎል ሙከራ አልተመለከትንም በሁለቱም ቡድኖች በኩል። ግን 86ኛው ደቂቃ ላይ የፋሲል ከነማው ናትናኤል ገብረ ጊዮርጊስ ከሳጥን ውጭ የመታውን ኳስ መናፍ አወል እዛው ሳጥን ውስጥ ሆኖ በእጁ በመንካቱ ምክንያት የተሰጠውን የፍጹም ቅጣት ምት ፍቃዱ አለሙ 87ኛው ደቂቃ ላይ ወደ ጎልነት ቀይሮ ጨዋታው በዚህኛው ውጤት 1-0 በሆነ ውጤት ተጠናቋል።
1-0።
ውጤቱን ተከትሎ ፋሲል በ43 ነጥብ እና 18 የጎል ክፍያ ሁለተኛ ደረጃ ላይ ሲቀመጥ ከቅዱስ ጊዮርጊስ ጋር በ8 ነጥብ ልዩነት ነው የተቀመጠው።
ያለውን የነጥብ ልዩነት
ግን በመካከላቸው ያለው የጎል ልዩነት እጅግ በጣም ሰፊ ነው ብሎ ማንሳት ይቻላል። ቅዱስ ጊዮርጊስ 32 almost ለእጥፍ የቀረበ የጎል ልዩነት ነው ያለው እና በእንደዚህ አይነት ደግሞ የዋንጫ ፉክክር ላይ የጎሎች መጠን ወሳኝነት ይኖረዋል።
Almost እጥፍ ነው የቀረበ ነው።
ምክንያቱም ሁለቱ ቡድኖች ለምሳሌ በስተመጨረሻ ተመሳሳይ ነጥቦችን ይዘው ቢያጠናቀቁ በእንደዚህ አይነት ጉልህ የሆነ የጎል ልዩነት ቅዱስ ጊዮርጊስ ሻምፒዮን ሊሆን የሚችልበት እድል አለ። ከዚህ በኋላስ እነዚህ ሁለት ቡድኖች የሚያስመዘግቡት ውጤት ምን አይነት ይሆናል የሚለው ነገር የሚታይ ነው የሚሆነው። ተሸናፊው ባህር ዳር ከተማ ደግሞ 26 ነጥብና አንድ ጎል ይዞ 13ኛ ደረጃ ላይ ነው የተቀመጠው። የአሰልጣኝ አብርሃም መብራህቱ ቡድን ባህር ዳር ከተማ ካለፉት አምስት ጨዋታዎች አንድም ጨዋታ ማሸነፍ አልቻለም። ሶስት ጨዋታዎች ተሸንፏል። ሁለቱም ደግሞ ጨዋታዎች በአቻ ውጤት አጠናቋልና ትናንትና ስቴዲየም ውስጥ የባህር ዳር ከተማ ደጋፊዎች ቡድናቸው በፍጥነት ወደ ውጤት እንዲመለስ አሊያም ደግሞ አሰልጣኙ እንዲነሱ የሚጠይቁ መልእክቶችን በጽሁፍ መልክ ይዘው ተመልክተናል እና አሰልጣኙ ይበልጥ ጫናዎች ውስጥ እየገቡ የሚገኙበት ጨዋታ ነው። የጨዋታ ውጤቶችን ነው እያሳለፉ የሚገኙት። ምክንያቱም ካለፉት አምስት ጨዋታዎች ሶስቱን በሽንፈት ማጠናቀቅ እንደ ባህር ዳር ከተማ ላለ በውድድር ዘመኑ መጀመሪያ ላይ መልካም የሚባል የውጤት ጉዞ ላይ ለነበረ ቡድን እና ደግሞ ለደጋፊዎቹም ጭምር ተቀባይነት ያለው አይደለም የሚመስለው። ሲዳማ ቡናና መከላከያ ያደረጉትን ጨዋታ ስንመለከት ከጅምሩ ጎሎች የነበሩበት በጨዋታው የሚፈልገውን ነገር በመተግበር በኩል መከላከያ የተሳካለት ጨዋታ ነበር ብሎ ማንሳት ይቻላል። ገና ጨዋታ በተጀመረ በሁለተኛው ደቂቃ ግሩም አጉስ ከራሱ ሜዳ ያሻማውን ኳስ የሲዳማ ተከላካዮችን ስህተት ተጠቅሞ ቢኒያም በላይ ጎል አስቆጥሯል። ይህችን ጎል ሲያስቆጥር የሲዳማ ቡና የመከላከል አደረጃጀት ስህተት ግልጽ በሆነ ሁኔታ የታየበት ነበር። ምክንያቱም ቢኒያም በላይ ያንን ኳስ ሲያስቆጥር በኳሱን በደረቱ አብርዶ ኳሱን የሚመታበትን ቦታ መርጦም ጭምር ነውና ይህን ሁሉ ውሳኔ ፍጹም ሳጥን ክልል ውስጥ ሆኖ እስኪወሰን ድረስ የሲዳማ ቡና ተከላካዮች የት ነበሩ ብለን እንድጠይቅ ያደርግሃል። አራተኛው ደቂቃ ላይ ደግሞ ዳዊት ማሞ ከደገፈ የበላቸው ያስጣለውን ኳስ ከቢኒያም በላይ ጋር አንድ ሁለት በመቀባበል ከግራ አቅጣጫ ያሻማውን ኳስ ተሾመ በላቸው መልሶ ጎል አድርጎ አስቆጥሮታልና ይህንንም ደግሞ ኳስ ሲያስቆጥር ተሾመ በላቸው ኳሱን አግኝቶ ተቆጣጥሮ ወደ ጎልነት ለመቀየር የነበረው እድልና የሲዳማ ቡና ተከላካዮች ይህንን ኳስ አስጥለው የማራቅ የነበራቸው እድል ስትመለከት የሲዳማ ቡና ተከላካዮች ኳሱን የማስጣል እድላቸው ሰፊ ይመስል ነበር። ግን አሁንም የመከላከል አደረጃጀቱ የቡድኑ እጅግ በጣም ደካማ ነበርና ተሾመ በላቸው ይህንን ኳስ ወደ ጎልነት ቀይሮታል። ከዚህ ጎል መቆጠር በኋላ ሲዳማ ቡናዎች ኳሱን በመቆጣጠር ወደ ጨዋታው rhythm ለመመለስ ሞክረው ነበር። ጎልም ደግሞ አስቆጥሯል። 18ኛው ደቂቃ ላይ ይገዙ ቦጋለ በግራ በኩል ከፍጹም ሳጥን ክልሉ ያመቻቸለትን ኳስ ዳዊት ተፈራ ቆንጆ ጎል ነው ያስቆጠረው። ይህ ተጫዋች ከኳስ ጋር ምቹ የሆነ እንደዚሁም ደግሞ ወደ ጎል ኳሶችን ሲሞክር እጅግ በጣም አደገኛና ለግብ ጠባቂዎች ፈታኝ የሚባሉ ኳሶችን የሚሞክር ተጫዋች እንደሆነ እናውቃለን። ትናንትናም ደግሞ ያስቆጠራት ጎል ይህንን quality ውን የሚያሳይ ነው። ከዛ በኋላ ጎሎችን እንደዚሁ አስቆጥረው ነበር ሲዳማ ቡናዎች፣ ግን ኋላ ላይ እንደዚሁ መልሶ ተሾመ በላቸው 41ኛው ደቂቃ ላይ ተጨማሪ ጎል አክሎ የመጀመሪያው አጋማሽ በመከላከያ 3-1 አሸናፊነት ነበር የተጠናቀቀው። ይህም ደግሞ ለሲዳማ ቡናዎች ቢያንስ በዚህ በሁለተኛው አጋማሽ እንዳይነሳሱ ትልቅ ተጽዕኖ ፈጥሮባቸዋል። ምክንያቱም በመጀመሪያው አጋማሽ መጠናቀቂያ ደቂቃዎች ላይ ነው ተጨማሪ ጎል የተቆጠረባቸውና ቢያንስ በሁለተኛው አጋማሽ የማንሰራራት እድላቸውን አኮስሶታል ብሎ መናገር ይቻላል። በሁለተኛው አጋማሽም እንደዚሁ ተጨማሪ ጎሎች ናቸው የተቆጠሩት። እንደዚሁ የ54ኛው ደቂቃ ላይ አዲሱ አቱላ በትናንትናው ጨዋታ ላይ ድንቅ የሚባል እንቅስቃሴ ሲያደርጉ ከነበሩ የመከላከያ ተጫዋቾች መካከል አንዱ ነው። እሱ ጎል አስቆጠረ። 68ኛው ደቂቃ ላይ ደግሞ ክሌሜን ቦዬ የመከላከያው ግብ ጠባቂ የተሞከረበትን ኳስ ከተቆጣጠረ በኋላ ወደ ሳጥኑ ጠርዝ ተጠግቶ ወደ ሲዳማ የጎል ክልል ያሻማው ኳስ ቀጥታ ሄዳ ጎል ነው የሆነችው። በእርግጥ ተክለማርያም ሻንቆ ይህችን ኳስ እንዳይቆጣጠር እስራኤል እሸቱ ተጫዋቹን ፕሬስ ያደረገበት መንገድ ጎሉ እንዲቆጠር ምክንያት ሆኗል። ምናልባት ከ2009 የውድድር ዘመን በኋላ አንድ ግብ ጠባቂ በኢትዮጵያ ፕሪሚየር ሊግ ጎል ሲያስቆጠር የተመለከትንበት አጋጣሚ ነው። ያን ጊዜ በ2009 የውድድር ዘመን ወልዲያ ከተማ ድሬዳዋ ከተማ 2-0 ሲያሸንፍ ቤሊንጋ ኢኖህ የተባለው ካሜሩናዊ ግብ ጠባቂ ያስቆጠረው ጎል ነው ለመጨረሻ ጊዜ በኢትዮጵያ ፕሪሚየር ሊግ አንድ ግብ ጠባቂ ያስቆጠረው ጎል ተደርጎ የተመዘገበው። በዓለም እግር ኳስም ያን ያክል ያው ከጎል እስከ ጎል ግብ ጠባቂዎች ጎል ሲያስቆጥሩ አልተመለከትንም። ምናልባት የቀድሞ የኤቨርተንና የማንቸስተር ዩናይትድ ግብ ጠባቂ ቲም ሃዋርድ ጎል ሲያስቆጠር ተመልክተን እናውቃለን። አስሚር ቤጎቪች ከዚህ ቀደም በስቶክ ሲቲ፣ በቼልሲ ተጠባባቂ ግብ ጠባቂ ሆኖ እናውቀው የነበረው ግብ ጠባቂ የስቶክ ሲቲ ተጫዋች ሳለ ፖል ሮቢንሰን የቶተናሙ ግብ ጠባቂ ላይ ያው ከጎል እስከ ጎል ጎል ሲያስቆጥር ተመልክተናል። ግን ያቺ ኳስ ስትቆጠር ንፋስ በከፍተኛ ሁኔታ ይነፍስ የነበረ ንፋስ አግዞት እንደነበረም እንደዚሁ ይታወሳል። እና እነዚህ ጨዋታዎች እነዚህን ጎሎች እናስታውሳለን ቢያንስ በቅርብ ጊዜያት ያክል። አሁን ላይ ደግሞ ትላንትና ክሌሜን ቦዬ ምንም እንኳን ሶስት ጎሎችን ቢያስተናግድም ያስቆጠራት ጎል እጅግ በጣም ድንቅ የምትባል ነች። ምናልባት ተክለማርያም ሻንቆ ትላንትና አምስት ጎሎች ናቸው የተቆጠሩበት። ከዛ ባሻገር ደግሞ የተቆጠሩበትም ደግሞ ጎሎች የእሱንም ደግሞ ስህተቶችም ጭምር ያሳዩ ናቸውና የአፍሪካ ዋንጫ ማጣሪያ ጨዋታዎች እየደረሱ ይገኛሉ። የግብ ጠባቂ በአፍሪካ ዋንጫው የኢትዮጵያ ብሔራዊ ቡድን ቀዳሚ የግብ ዘብ ሆኖ ተመልክተነው ነበር። ግን አሁን ላይ በኢትዮጵያ ፕሪሚየር ሊግ እጅግ በጣም ጥሩ የሚባል ብቃታቸውን እያሳዩ የሚገኙ ወጣት ግብ ጠባቂዎችን እየተመለከትን ባለንበት ሰዓት ተክለማርያም ሻንቆ የብሔራዊ ቡድን ጨዋታዎች እየደረሱ ባሉበት ጊዜ እንደዚህ አይነት የአቋም መውረድ ማሳየቱ የብሔራዊ ቡድን ምርጫው ላይ ተጽዕኖ አያሳድርበትም ወይ የሚሉ አስተያየቶች ከእግር ኳስ ተመልካቾች ዘንድ እየተሰነዘሩ ነው የሚገኙትና ሲዳማ ቡና እንደ ቡድን፣ ተክለማርያም ሻንቆም ደግሞ እንደ ግብ ጠባቂ በቀጣይ በአቋማቸው ማሻሻል የሚኖርባቸው ነው የሚመስለው። ሐዋሳ ከተማና አዲስ አበባ ከተማ ያደረጉት ጨዋታን ደግሞ ስንመለከት ይህ ጨዋታ ምናልባት አዲስ አበባ ከተማዎች አስቀድመው የሐዋሳ ከተማው ተከላካይ ካሎንጂ ሞንዲያ ባስቆጠረው ጎል መሪነትን ጨብጠው ነበር። ይህ ተከላካይ በዘንድሮ የውድድር ዘመን ራሱ ላይ ሶስተኛ ጎል ነው ያስቆጠረውና ምናልባት አንዳንድ ጊዜ እንዴት ነው ከውጭ ተጫዋቾችን ስታመጣ ቡድኔን ያሻሽሉልኛል፣ አገር ውስጥ ካሉ ተጫዋቾች የተሻለ quality ይኖራቸዋል ብለህ ነው ልታመጣቸው የምትችላቸው እነዚህን ግብ ጠባቂዎች። ግን ደግሞ እንደዚህ አይነት ደግሞ ራሳቸው ላይ በተደጋጋሚ ጎል የሚያስቆጥሩ፣ ለቡድኑም ደግሞ ተጨማሪ ግብአት ከመሆን ይልቅ ተጨማሪ ዕዳ የሚሆኑ አይነት ሲሆኑብህ ከውጭ የሚመጡ ተጫዋቾችን quality እንድትጠራጠር ያደርግሃል እና ከውጭ የሚመጡ ተጫዋቾች ለሊጋችን ምን ፈየዱ የሚል መከራከሪያ የሚያቀርቡ ወገኖች አሉ። በሌላ በኩል ደግሞ እግር ኳስ ዓለም አቀፋዊ ነው። ይሄ የእግር ኳስ universality የሚያቀነቅኑም ደግሞ ወገኖች ደግሞ አሉ። የእኛ ተጫዋቾች ከሀገር ውጭ ወጥተው ሲጫወቱ ደስ እንደሚለን፣ ከሀገር ውጭ ወጥተው መጫወት አለባቸው ብለን እንደምናነሳው ሁሉ የውጭ ተጫዋቾችም ደግሞ እኛ ሀገር ላይ መጥተው ቢጫወቱና ምናልባትም ደግሞ በጊዜ ሂደት በስልጠና ሂደት ራሳቸውን ማሳየት የሚችሉበት እድል ቢመቻችላቸው የሚል መከራከሪያም የሚያነሱ ወገኖች አሉ። ትናንትና ግን ካሎንጂ ሞንዲያ ቡድኑ ዋጋ ያስከፈለ፣ ምናልባት ያቺ ጎል ባትቆጠር ኖሮና ጨዋታው 2-1 ቢጠናቀቅ ኖሮ ከውጤት ርቆ የነበረው ሐዋሳ ከተማ ወደ ውጤታማነት መመለስ የሚችልበት እድል ይፈጠር ነበር። ግን ያ አይደለም የሆነው። እሱም 25ኛው ደቂቃ ላይ ተቀይሮ ወጥቶ ነበረ። ብሩክ በየነ 31ኛው ደቂቃ ላይ ወንድማገኝ ኃይሉ ላይ የተሰራውን ጥፋት ተከትሎ የተገኘውን ፍጹም ቅጣት ምት ተረጋግቶ ወደ ጎልነት በመቀየር ቡድኑን ወደ አቻነት መልሷል። ከዛ ባሻገር ዳንኤል ደርቤ 49ኛው ደቂቃ ላይ ከቀይ መስመር በኩል ያሻገረለትን ኳስ በ diving header የሚባል አይነት ወይም ደግሞ ይሄ ተንሳፎ ነው በግንባሩ ገጭቶ ጎል ያስቆጠረው።
ተንሳፎ።
በኋላ ላይ በዚህ ጎል የአሰልጣኝ ዘራይ ቡድን ሐዋሳ ከተማ ጨዋታውን 2-1 መምራት ጀምሮ ነበር። መጀመሪያ ላይ ተወስዶበት የነበረውን የጨዋታ ብልጫ በጊዜ ሂደት ኳሱን በመቆጣጠርም ጭምር መልሶት ነበር። የጥቂት የማይባሉ የጎል ሙከራዎችም ነበሩት ሐዋሳ ከተማ። ነገር ግን እነዚህ ሙከራዎች ወደ ጎልነት ሳይቀየሩ ቀርተዋል። አዲስ አበባ ከተማዎችም ግልጽ የሚባሉ የጎል እድሎች ነበሯቸው። ግን የሐዋሳ ከተማው ግብ ጠባቂ ዳግም ተፈራ ምናልባት በሊጉ ጥሩ የሚባል ብቃታቸውን እያሳዩ ከሚገኙ ወጣት ግብ ጠባቂዎች መካከል አንዱ የሆነው ዳግም ተፈራ ትናንትና አስደናቂ የሚባል ብቃትን ነው ሲያሳይ የነበረው። የአዲስ አበባ ከተማው ግብ ጠባቂ ዳንኤልም እጅግ በጣም ጥሩ የሚባል ቀንን ያሳለፈው በትናንትናው ጨዋታ ላይ። ምንም እንኳን ቡድኖቻቸውን አሸናፊ ማድረግ ባይችሉ እነዚህ ግብ ጠባቂዎች እንዳይሸነፉ ግን የነበራቸው ሚና ትልቅ ነበር ብሎ ማንሳት ይቻላል። 56ኛው ደቂቃ ላይ ሪችሞንድ ኦዶንጎ ያገኘውን ኳስ ወደ ጎልነት በመቀየር እነዚህ ሁለት ቡድኖች ያደረጉት ጨዋታ 2-2 እንዲጠናቀቅ ሆኗል። ውጤቱን ተከትሎ ሐዋሳ ከተማ 36 ነጥብና አንድ ጎል ይዞ አራተኛ ደረጃ ላይ ተቀምጧል። አዲስ አበባ ከተማ ደግሞ 23 ነጥቦችና ሁለት የጎል ዕዳ ይዞ 14ኛ ደረጃ ላይ ነው የተቀመጠው።
ሶስተኛ ደረጃ ላይ ከሚገኘው ባህር ዳር ከተማ በ3 ነጥብ እና በ3 የጎል ልዩነት ነው ይህ ቡድን በእንደዚህ አይነት ርቀት ነው የተቀመጠው እና በኢትዮጵያ ፕሪሚየር ሊግ እየተደረጉ ያሉ የጨዋታዎች ቁጥር እያነሰ ነው የሚገኘው። ምናልባት በቀጣይ የቡድን ውጤት እያስመዘገበ የሚቀጥል ከሆነ እና ከሱ በላይ የሚገኙ ቡድኖች ደግሞ ነጥቦችን እየጣሉ የሚቀጥሉ ከሆነ የመትረፍ እድል ይኖረዋል። አሰልጣኝ ጳውሎስ ጌታቸው ቡድኑን እንዲያሰለጥኑ የተቀጠሩትም ደግሞ አሰልጣኝ እኔ እዚህ የመጣሁት ቡድኑን ላሰለጥን አይደለም፣ ተጫዋቾቹ ያላቸውን አቅም አውጥተው ቢያንስ ለቀጣይ ውድድር ዘመን በዚሁ በሊጉ እንዲቆዩ ለማድረግ ነው የሚል ነገርን እያነሱ ይገኛሉና አዲስ አበባ ከተማ በቀጣይ የውድድር ዘመን በኢትዮጵያ ፕሪሚየር ሊግ ላይ ከምንመለከታቸው ቡድኖች አንዱ ይሆናል ወይ የሚለው ጥያቄ ቀጣይ ጨዋታዎች የሚፈቱት ነው የሚሆነው። አጠቃላይ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በእንደዚህ አይነት መልኩ መጠናቀቃቸውን ተከትሎ ቅዱስ ጊዮርጊስ አሁንም በ51 ነጥብ ሊጉን እየመራ ነው የሚገኘው። ፋሲል ከነማ በ43 ነጥቦች ይከተላል። እንግዲህ እነ ሲዳማ ቡና፣ እነ ሐዋሳ ከተማ፣ እነ ወላይታ ዲቻም ደግሞ ከወላይታ ዲቻ ሶስተኛ ደረጃ ላይ ነው የሚገኘው። እነዚህ ቡድኖች ደግሞ ቀሪዎቹን ደረጃዎች ይዘው ነው እየቀጠሉ የሚገኙት። በትላንትና ሲዳማ ቡና መሸነፉን ተከትሎ አሰልጣኙን በጊዜያዊነት ማገዱን አስታውቋል። አሰልጣኝ ገብረመድህን ኃይሌ አምና ሲዳማ ቡና በሊጉ ለመሰንበት እየታገለ በነበረ ጊዜ መጥተው ቡድኑን በሊጉ እንዳቆዩትና ዘንድሮም ደግሞ ቢያንስ እስካሁን እስከ ቅርብ ጨዋታዎች ድረስ የዋንጫ ተፎካካሪ አድርገውት እንደነበር እናስታውሳለን። አሁን ላይ ግን ተደጋጋሚ የሚባል የውጤት ማጣት ገጥሟቸዋልና ትናንትናም ደግሞ በርከት ያሉ ጎሎች ተቆጥረውባቸው ተሸንፈዋልና ከቡድኑ ታግደዋል። ብዙ ጊዜ ደግሞ ቢያንስ በዚህኛው ውድድር ዘመን እንደተመለከትነው ቡድኖች አሰልጣኞችን አገድን ሲሉ ቀጣዩ የስንብት ዜና ነው የሚሰማውና አንዳንድ ሪፖርቶችም አሰልጣኙ እንደተሰናበቱ የሚገልጹ ናቸው። በቀጣይ ሲዳማ ቡና የትኛውን አሰልጣኝ ሾሞ የውድድር ዘመኑን ያጠናቃል የሚለው ነገር በቀጣይ የሚታይ ነው የሚሆነው።